ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። ዛሬም ከቆይታ በኋላ ተገናኘን። በዛሬ ትምህርታችን ብዙዎቻችሁ ጠይቃችሁኝን ጥያቄ እመልሳለሁ። በዋነኝነት የምንመለከተው በሰውነታችን ውስጥ ለሚኖር ዝቅተኛ የቫይታሚን ዲ መጠን ወይም ዝቅተኛ ቫይታሚን ዲ በሰውነታችን ውስጥ እንዲኖር የሚያደርጉ ዋነኛ የጀርባ ምክንያቶች ምንድናቸው? ሁኔታዎች ምንድናቸው? የሚለውን ሀሳብ እንመለከታለን። አያይዘን ደግሞ ለቫይታሚን ዲ እጥረት ተጋላጭ የሆኑ ሰዎች እነማን ናቸው የሚለውን ሀሳብ እንመልሳለን። ይህን ማወቅ በከፍተኛ ደረጃ ለመላው ጤንነታችን እጅግ በጣም አስፈላጊ ነው። ይህን ቪዲዮ ሁላችንም share በማድረግ ከራሳችን አልፈን የሌሎችንም ሰዎች ጤና እንድንታደግ በታላቅ አክብሮትና ትህትና ጠይቃችኋለሁ። ሌላው ቪዲዮውን like በማድረግ ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ፣ ብዙ ሰዎች እንዲጠቀሙ፣ ጤናቸውን ራሳቸውን ማትረፍ እንዲችሉ አብረን ተጋግዘን ይህን ማድረግ እንድንችል በትህትናና አክብሮት ጠይቃለሁ። የእናንተ like እኔን ያበረታታኛል፣ የተሻለ ስራ ይዤ እንድመጣ ይረዳኛል፣ ያግዘኛልና በቅንነት like ማድረጋችሁን አትዘንጉ። በባለፈው ቪዲዮ ላይ ፍቅራችሁን ላሳያችሁኝ ሰዎች እጅግ በጣም ምስጋናዬ የላቀ ነው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። በሰውነታችን ውስጥ የቫይታሚን ዲ እጥረትን ሊያስከትሉ የሚችሉ ብዙ ምክንያቶች አሉ። እነዚህ ምክንያቶች ምናልባት እንኳን ቫይታሚን ዲ supplement መድኃኒትን እየወሰድን እንኳን የቫይታሚን ዲ እጥረትን በሰውነታችን ላይ ሊያስከትሉ ይችላሉ። አንዳንድ ሰዎች የቫይታሚን ዲ እጥረት ኖሮባቸው በተመሳሳይ መንገድ ቫይታሚን ዲን በ supplement በመድኃኒት መልክ እየወሰዱ በተመሳሳይ መንገድ ለውጥ የማያዩት፣ በሰውነታቸው ውስጥ የቫይታሚን ዲ መጠን እየጨመረ የማይመጣው ምናልባት ከነዚህ በአንዳንዶቹ ምክንያቶች ሊሆን ይችላል። የመጀመሪያው በሰውነታችን ውስጥ የሚኖር የሚከሰት የማግኒዥየም እጥረት ነው። ማግኒዥየም በሰውነታችን ውስጥ ለሚካሄድ የቫይታሚን ዲ metabolism እና activation እጅግ በጣም አስፈላጊ ነው። ምን ማለት ነው የቫይታሚን ዲ metabolism? የቫይታሚን ዲ metabolism ስንል በዋነኝነት እያመለከትን ያለነው ሶስት ነገር ነው። የመጀመሪያው ሰውነታችን ቫይታሚን ዲን ከምግብ አሊያም ከ supplement absorb የሚያደርግበት የሚያስቀርበትን መንገድ፣ ሁለተኛ ይህን ያስቀረውን ቫይታሚን ዲ መጠቀም ወደሚችልበት active form የሚቀይርበት convert የሚያደርግበትን መንገድና በሶስተኛው ይህን activate የተደረገ ቫይታሚን ዲ ሞለኪውል በአግባቡና መጠቀም ሲፈልግ መጠቀም የሚችልበትን ስርዓት ነው እያመለከትን ያለ ነው። ይህ አይነት ስርዓት የቫይታሚን ዲ ስርዓት በሰውነታችን ውስጥ ያለምንም ችግር እንዲከናወን ማግኒዥየም በጣም አስፈላጊ ነው። በተለይ ከላይ የጠቀስኳቸውን ሁለቱን ስርዓቶች ሰውነታችን ማካሄድ እንዲችል፣ ይህም ማለት ቫይታሚን ዲን ከምንመገባቸው ምግቦችና ከምንወስደው supplement መድኃኒት ማስቀረት እንዲችል፣ absorb ማድረግ እንዲችልና መጠቀም ወደሚችለው active form 1,25 dihydroxy vitamin D ተብሎ ወደሚጠራው ሰውነታችን መጠቀም ወደሚችለው ቫይታሚን ዲ መቀየር እንዲችል ማግኒዥየም የስር መሰረት ነው። የሁለተኛው አስቸጋሪው ነገር ብዙ ሰዎች የቫይታሚን ዲ supplement ን እየወሰዱ ስለሆነ፣ በመድኃኒት መልክ እየተጠቀሙ ስለሆነ፣ አሊያም ደግሞ ከፍተኛ ቫይታሚን ዲ ይዘት ያላቸው ምግቦች እየተመገቡ ስለሆነ ፀሐይ ማያስፈልጋቸው ይመስላቸዋል። የቫይታሚን ዲ supplement ን ወይም መድኃኒትን መውሰድ በተለይ winter ወቅት ላይ ፀሐይ ሰውነታችን ማያገኝበት ወቅት ላይ compensate ለማድረግ ሊፈጠር የሚችለውን የቫይታሚን ዲ እጥረት ለማውረድና ዝቅ ለማድረግ በከፍተኛ ደረጃ ያግዛል። ይህ ማለት ግን ሙሉ በሙሉ ፀሐይን ይተካል ማለት አይደለም። Supplement ስለምትጠቀሙ፣ የቫይታሚን ዲ መድኃኒት supplement ስለምትጠቀሙ ቤት ውስጥ መዋል አለባችሁ ማለት አይደለም። ሰውነታችሁ ፀሐይ እንዲያገኝ ማድረግ እጅግ በጣም አስፈላጊ ነው። ይህ ማለት ግን ጠራራ ፀሐይ ማለት ሳይሆን ሰውነታችን ቆዳችን ሊቋቋመው የሚችለውን ፀሐይ ብርሃን ማግኘት እንዲችል ማድረግ እጅግ በጣም ሊተኮርበት ይገባል። ከዚህ በፊት እንደተመለከትነው ሰውነታችን በፀሐይ ብርሃን አማካኝነት በሰውነታችን ውስጥ የሚካሄድ UVB radiation ተብሎ የሚጠራ ኬሚካላዊ ለውጥን reaction ን ያካሂዳል። ይህ ኬሚካላዊ reaction ለውጥ ዋነኛ ተግባሩ ሰውነታችን ውስጥ ያለውን ኮሌስትሮል፣ በተለይ ደግሞ ቆዳችን አካባቢ ያለውን 7 dehydro cholesterol ተብሎ የሚጠራውን ወደ ቫይታሚን D3 cholecalciferol ይቀይራል። በመቀጠል ሰውነታችን ይህን ቫይታሚን ዲ በኩላሊትና በጉበት አማካኝነት ከላይ ወደ ጠቀስኩት ሰውነታችን በቀጥታ መጠቀም ወደሚችለው 1,25 dihydroxy ቫይታሚን ዲ ይቀይራል። በእንዲህ አይነት መንገድ ሰውነታችን የሚያመርተው ቫይታሚን ዲ እጅግ በጣም ውጤታማ ነው። ሶስተኛው የቫይታሚን ዲ supplement ኦችን፣ መድኃኒቶችን የምንጠቀምበት ሰዓት የራሱን አስተዋጽኦ ያደርጋል። በሰውነታችን ውስጥ ከዚህ በፊት ተመልክተናል። Circadian rhythm ተብሎ የሚጠራ ስርዓት system አለ። ይህ ስርዓት በሰውነታችን ውስጥ በየ24 ሰዓቱ የሚካሄዱ ስርዓቶች ሰዓታቸውን ጠብቀው ሳይዛነፉ መካሄድ እንዲችሉ የሚረዳ፣ የሚቆጣጠር፣ periodic manner ያለው የሚቆጣጠር፣ የሚከታተል ስርዓት ነው ብለናል። በዚህ ስርዓት ውስጥ በርካታ በየ24 ሰዓቱ ሰውነታችን የሚያካሂዳቸውን ማንኛውም አይነት ተግባራት ልናይ ልንመለከት እንችላለን። ሰውነታችን በባህሪው ከ circadian rhythm ጋር የሚስማማ የሚስተካከል ስርዓትን እጅግ በጣም ይፈልጋል። ይህም ማለት ምን ማለት ነው? ለምሳሌ ያክል ቫይታሚን ዲ supplement ን ዛሬ ማታ 1 ሰዓት ከተጠቀማችሁ መልካም የሆነው በቀጣይ ቀን በተመሳሳይ 1 ሰዓት ብትጠቀሙ ነው። እንዲህ አይነት periodic የሆነ manner ያለው የማይዛነፍ ከ circadian rhythm ጋር የሚስማማ አይነት የቫይታሚን ዲ አወሳሰድ እጅግ በጣም ውጤታማና በሰውነታችን ውስጥ ከፍተኛ ለውጥን የመፍጠር አቅሙ ሰፊ ነው። አራተኛው በአጠቃላይ ከምግብ መፈጨት ስርዓት ጋር ተያይዞ የሚሰሩ የሚተገብሩ ኦርጋኖች፣ tissue ዎች ላይ የሚፈጠር የጤና ችግር ነው። ከእነዚህ የጤና ችግሮች መካከል celiac ና Crohn's በዋነኝነት ይጠቀሳሉ። Celiac ተብሎ የሚጠራው autoimmune disorder ነው። ይህ ማለት በሰውነታችን ውስጥ ያለው በሽታን የመከላከል ስርዓት በሰውነታችን ውስጥ ያሉ ኦርጋኖችን፣ tissue ዎችን ባለማወቅ አደጋ የሚያደርሱበት foreign particle ወይም toxic የሆኑ ባዕድ ነገሮች መስሎት እነሱ ላይ ከሚያደርሰው ጉዳትና አደጋ ጋር ተያይዞ የሚከሰት የጤና ችግር autoimmune disorder ተብሎ ይጠራል። Celiac እንዲህ አይነት የጤና ችግር ነው። በዋነኝነት ሰዎች ለእንዲህ አይነት የጤና እክል የሚጋለጡበት ዋነኛ ምክንያት በውስጣቸው ግሉቶን ይዘት ያላቸውን ምግቦች በሚመገቡበት ወቅት ነው። አንዳንድ ሰዎች ግሉተን ይዘት ያላቸው ምግቦች በሚመገቡበት ወቅት በሰውነታቸው ውስጥ ያለው በሽታን የመከላከል ስርዓት ጤናማ ባልሆነ መንገድ በመነቃቃት ትንሿ አንጀትን በማጥቃት ሊከሰት የሚችል የጤና እክል ነው። በዋነኝነት የትንሿ አንጀት lining ኦች ላይ ጉዳት በማድረስ ሊከሰት የሚችል የጤና ችግር ነው። ሰዎች ለእንዲህ አይነት የጤና ችግር ሲጋለጡ በዋነኝነት በ fat የሚሟሙ fat soluble ተብሎ የሚጠሩ ቫይታሚኖችን ለማስቀረትና absorb ለማድረግ ይቸገራል። በዋነኝነት ሰውነታችን ከምግብ የሚያገኛቸውን ቫይታሚኖች፣ ሚኔራሎች absorb የሚያደርገው በትንሿ አንጀት አማካኝነት ነው። እንዲህ አይነት የጤና ችግር ያለባቸው ሰዎች ወደ ሕክምና ቦታ በመሄድ ተገቢውን ሕክምና ማድረግ ሊተኮሩበት ይገባል። አምስተኛው በሰውነታችን ውስጥ የሚኖር ዝቅተኛ የቫይታሚን ኬ፣ በተለይ የቫይታሚን K2። ቫይታሚን K2 ሰውነታችን በበቂ መንገድ ቫይታሚን ዲን absorb እንዲያደርግ ከሚረዱ የቫይታሚን አይነቶች መካከል አንዱ ነው። በሰውነታችን ውስጥ በቂ የቫይታሚን K2 መጠን በማይኖርበት ጊዜ በተመሳሳይ መንገድ ሰውነታችን ቫይታሚን ዲን ከምግብም ሆነ ከ supplement ለማስቀረት absorb ለማድረግና መጠቀም እንዳይችል ሊዳረግ ይችላል። ከዛም ጋር ተያይዞ ለቫይታሚን ዲ እጥረት ልንጋለጥ እንችላለን። የመጨረሻው የምንጠቀመው የቫይታሚን ዲ አይነት የራሱን አስተዋጽኦ ያደርጋል። ሁልጊዜም ቢሆን የምንጠቀመው ቫይታሚን ዲ አይነት ቫይታሚን D3፣ D3 ቢሆን መልካም ነው። ይህ አይነት ቫይታሚን D3 ከላይ ሰውነታችን በራሱ የሚያመርተው በፀሐይ ብርሃን አማካኝነት ከሚያመርተው ቫይታሚን ጋር ተመሳሳይነት ባህሪ ያለው። ከዛም ጋር ተያይዞ ሰውነታችን ይህን ቫይታሚን ዲ በቀላሉ ያለምንም ችግር ወደ active form መጠቀም ወደሚችለው አይነት በመቀየር ቀጥታ አገልግሎት ላይ ሊያውለው ይችላል። የመጨረሻው የምንመልሰው ጥያቄ እነማን ናቸው ለቫይታሚን ዲ እጥረት የመጋለጥ እድላቸው ሰፊ የሆነባቸው ሰዎች? የመጀመሪያው የፀሐይ ብርሃን በበቂ ሁኔታ የማያገኙ ሰዎች፣ ሁለተኛ ቆዳቸው ጥቁር የሆነ ሰዎች፣ ሶስተኛ እድሜያቸው የገፋ ሰዎች፣ አራተኛ የክብደት መጠናቸው ከፍ ያለ ሰዎች፣ አምስተኛ አብዛኛው ጊዜያቸውን ቤት ውስጥ ብቻ የሚያሳልፉ ሰዎች፣ መጨረሻው በተደጋጋሚ ለኢንፌክሽን የሚጋለጡ ሰዎች። እነዚህ ሰዎች በተቻላቸው አቅም ሰውነታቸው በበቂ መንገድ ቫይታሚን ዲን እንዲያገኝ ቢያደርጉ መልካም ነው። ውጤታማው መንገድ አንደኛ ፀሐይ ሰውነታቸው እንዲያገኝ ማድረግ ነው። ሁለተኛ በውስጣቸው ቫይታሚን ዲ ይዘት ያላቸው ምግቦች መመገብ ነው። በስፋት በዚህ ዙሪያ በቀጣይ የምንመጣበት ይሆናል።
በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።